ያየኸው ልጅ የኔ ነው።
እርሳት እስኪ ትዝ አትበለኝ ልጄ እባክህ አትናፍቀኝ። የእናት ፍቅር የተለየ የአብራክ ክፋይ እንደምን ትዝታዬም አንተ ሆነ።
አንዴ ግን ያው ሚስጥር ተደብቆ አይቀርም። አንዴ እባክህ እንድሰማኝ የምፈልገው ነገር ቢኖር ብዙ ጊዜ ተደብቀውን
እኮ ፍቅር አንዴ አይደለም፣ ልጅ አለሽ እኮ ልጅ አለሽ፣ ከቀድሞ ፍቅረኛሽ ልጅ አለሽ። የቀድሞ ፍቅረኛሽ ማን ነበር? Okay።
የኔ ነሽ የኔ ነሽ ያልኩት እስከ ዛሬ በየአደባባዩ ነው ወይ ከንቱ ወሬ?
ሰላም ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? አይ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበል። ያው እንግዲህ ባለፈው የተፈጠረውን ነገር አውቃችኋል። ልክ ከመንገድ እንደመጣን የተሳሰበ ነገር ነው የተፈጠረው። አሁን ዛሬ ሁሉንም የተፈጠረውን ነገር ለእኔ ግልጽ ስለሆነልኝ ለእናንተ ለማስረዳት እና ለፉም ለማስረዳት ነው የመጣሁት። ማለት ያው ፉ ደውሎልኛል። ቪዲዮን ካየ በኋላ እኔ ምንም ነገር እንዳላወቅኩኝ፣ ምንም በሱ የደበቅኩት ነገር እንደሌለ ተረድቶኝ ደውሎልኝ አውርተናል። ግን ከዛ ቪዲዮ መጨረሻ ካያችሁት ስሄድ ነው ቪዲዮ የተቋረጠው ከካሜራማናችን ጋር የዛን ጊዜ ነው የተለያየ ነው እና መኪና ውስጥ ገብቼ ብዙ ነገር አይቻለው። ማለት ከኔ እንዴት እንዳመለጠ አላቅም። ያ ፋይል ከኔ እሱ ጋር እንዴት እንደደረሰም አላቅም እና በቃ ያን ነገር መደበቅ እንደሌለብኝ ነው አሁን የተሰማኝ። ምክንያቱም የሆነ ጊዜ ተደብቆ ተደብቆ የሆነ ጊዜ መውጣት ወይ መፈንዳት እንደማይቀር ተረዳው እና ያው ለፉ ሁሉ ነገር አውርተን ፈተነዋል። ግን ምንድነው ፋይሉ እንደዛ ሲዝት የነበረው በምንድን ነው ምናምን ሲለኝ ነበረ እና እሱን ደግሞ አሁን ስንገናኝ ነው መነግርክ ምናምን ብየዋለሁ። ያው እናንተም ፋይሉ ምንድን ነው ማለታችሁ ስለማይቀር ፉ ሲመጣ አንድ ላይ ከሱ ጋር እነግራችኋለሁ ብዬ አስቤ ነው እና ከፋይሉ በፊት ግን ለእናንተም ሆነ ለፉ ልነግራችሁ የምፈልገው ነገር ቢኖር እኔ ይሄንን ነገር ከእናንተ መደበቅ ፈልጌ አይደለም የደበቅኩት። ብዙ የሚያስገድዱ ነገሮች ይሄንን እንዳላወጣ የሚያደርጉኝ ብዙ ነገራቶች ስለነበሩ ነው በሰዓቱ ማለት ነው። እና ያው ሁሉም ነገር በቃ መውጣቱ መፈንዳቱ አይቀርም። እውነት ትመነምናለች እንጂ ተደብቃ አትቀርም። ምንጊዜም እውነት አሸናፊ ናት እና ያው ብዙ ሰዎችም ስለዛ ነገሮች እያወሩ እኔ ለመሸሽ እየሞከርኩኝ ነበረ። ግን ያው ሰዓቱ ደርሷል። ሌላ ሰዎች ከማውጣታቸው በፊት እኔ ለእናንተ ማሳየት አለብኝ። ቢያንስ እስካሁን ያጠፋሁትን ጥፋት አሁን ላይ ማረም እንዳለብኝ ተሰምቶኛል እና እፉዬ በጣም ይቅርታ እስካሁን ስለደበቅኩ። ያው እኔና እሱ በጣም ብዙ ነገራቶች እናወራለን እና ይህንን ነገር ስለደበቅኩ በጣም ይቅርታ። እናንተ ቤተሰቦችም ለእናንተ ክብር ስላለኝ ነው ይሄንን ነገር የደበቅኳችሁ። ማለት እኔ መቼም ለራሴ ላላወጣው ይሄንን ነገር በቃ አስቤ ነበር፣ ግን ድንገት ከስልኬ ይሄ ፋይል እንዴት እንደወጣም አላቅም። ሌላ ሰዎች ጋር by the way እሱ ባለፈው ልጅ ጋር ብቻ አይደለም ይሄ ፋይል ያለው፣ ብዙ ሰዎች ጋር ነው። አንዴ ከእጃችሁ ፋይል ከወጣ በጣም ብዙ ሰዎች ጋር ይሰራጫል እና ይሄ ፋይል ደግሞ ከሌላ ሰው ከምሰሙት ከዚህ በላይ ይበቃል መደበቁ። እኔ ባሳያችሁ ይሻላል እና ሁሉንም ነገር ዛሬ ላፈርጠው፣ ሁሉንም ነገር ግልጥልጥ አድርጌ ላሳይ ወድጄ ተገኝቻለሁ። ማለት በቃ ብዙ ሰዎች ለመደበቅ ለመዋሸት ሞክሬያለሁ፣ አልክድም። ግን ያው እውነት እንዳልኳችሁ ነው፣ ትመነምናለች እንጂ ጠፍታ አትቀርም። ትንሽ እየሳሳች እየሳሳች ልትሄድ ትችላለች፣ ግን መጨረሻ ላይ ሁሉም ነገር አፈራርሳ መውጣቱ አይቀርም። ያን ነገር ስለማምንበት እኔ ደግሞ ከዚህ በላይ ይበቃል። እንግዲህ የምትረዱኝም ካላችሁ እንድትረዱኝ በአክብሮት ጠይቃለሁ። ምክንያቱም ሴት ልጅ ስትሆኑ ብዙ ነገር ያጋጥማችኋል እና አሁን ፉ ሲመጣ ሁሉን ነገር እነግረዋለሁ። ከሱ እኩል እናንተም ትሰማላችሁ እና ሁሉን ነገር እንድታውቁልኝ የምፈልገው ነገር ወድጄ ወይ የሆነ ነገር አይደለም። በቃ ሁኔታዎች ስላስገደዱኝ ነው ሁሉን ነገር ለመደበቅ እስካሁን የተገደድኩት። ያው እንግዲህ ጊዜው ደርሶ በሰውም እጅ በራሴ ሳይሆን በሰውም እጅ ቢሆን ፋይል ወጥቶብኛል። ስለዚህ እናንተ ጋር ደግሞ ይህንን ነገር እኔ ያደርስላችኋለሁ ሌላ ሰው ከማድረሱ በፊት። ፉዬም ሌላ ሰው ሳይነግረው እኔ እነግረዋለሁ እና ፉን እንጠብቀው። ትንሽ ነገር ለእናንተ ልነግራችሁ ስለፈለግኩኝ ነው። ውስጤ ስለጨነቀኝ ለእናንተ ትንሽ ነገር ላካፍላችሁ ብዬ ነው። ያው ፋይሉ ሞባይሌ ላይ አለ። እሱ ሲመጣ አሳያችኋለሁ ከሱ እኩል ማለት ነው። እና እንጠብቀው። ትንሽ ቀለል ካለኝ ብዬ ነበር እናንተን ሳወራ የነበረው። እሱን እንጠብቀውና ብቻ እናወራለን።
ሳቅ እስኪ ትዝ አትበለኝ ልጄ ባክህ አትናፍቀኝ። የእናት ፍቅር የተለየ የአብራክ ክፋይ እንደምን ልርሳህ እስኪ ትዝ አትበለኝ ልጄ ባክህ አትናፍቀኝ። የእናት ፍቅር የተለየ የአብራክ ክፋይ እንደምን ትዝታዬም አንተ ሆነ ሀብቴም ቅርሴም ንብረቴን። ትዝታዬም አንተ ሆነ ሀብቴም ቅርሴም ንብረቴን።
እሺ ቤተሰብ መጥቷል። እግዚአብሔርን በጣም የደነገኩት እና አዙርለት። ይቅርታ አድርጌልሻለሁ በለኝ።
አንዴ ልቀቂኝ። እሺ አንዴ መስማት የፈለኩት ነገር ስላለ ነው የመጣሁት። መስማት ያለብኝ ነገር ልሰማ ነው የመጣሁት። ስነ ስርዓት ጉዳይ ንገሪኝና እንላለን።
እሺ እና እዛች ጋር እንዴት ተረጋግተህ ተቀመጥሽ። እሺ ተቀመጥ። ደረጃው
መቀመጡ ምን አመጣው? ለምን አልነግሪኝም ጉዳዩ?
እነግርሃለሁ። እሺ ቁጭ በል። እኔም እኮ ተጨንቄያለሁ አባቴ። ና ቁጭ በል። ስማኝ
አንዴ የእውነቴ ካሜራ ስላለ እንደሆነ ብታውቂ እንደዚህ የማደርገውና አሁን እኔና አንቺ ስናወራ እዚህ ጉዳዩን ልትነግሪኝ ብቻ መምጣት እንዳለብኝ አውቃለሁ። እሺ ንገሪኝ።
በመጀመሪያ ያው ልክ ስማኝ፣ አንድ ነገር ብቻ ስማኝ። ይህ ነገር አሁን በምነግርህ ነገር ምንም እንድትቀየመኝም እንድንጣላም በመሀላችን ሌላ ነገር እንዲፈጠር አልፈልግም። ግን ያንተ ውሳኔ ነው ዋናው።
ስለ ፋይሉ ትነግሪኛለሽ ወይስ?
እሺ ልነግርህ እኮ ነው። እና ይሄን ነገር አውቄ አይደለም የደበቅኩት፣ በጣም በቃ መደበቅ ስለነበረብኝ ነው። ግን ጊዜው ደርሶ ሰው ጋር ደረሰ፣ ፋይሉ ከኔ እጅ ወጣ። የሚወጣ አልመሰለኝም። ግን በጣም ይቅርታ ይሄን ነገር ስለደበቅኩክ። የደበቅኩህም ደግሞ ያኔ አሁን በጓደኝነት ሰዓት ነበረ፣ ፍቅረኛ እንሆናለን ለዚህ እንደርሳለን ብዬ አላሰብኩም። ግን ብታምነኝም ባታምነኝም እኔ በጣም ብዙ ጊዜ ልነግርክ ሞክርና ፈርቼ ተዋለው። Even በቅርቡ ራሱ ደብረ ዘይት ልነግርክ በጣም ሞክሬያለሁ፣ ግን በቃ ከበደኝ፣ አቃተኝ። ግን አሁን ሰው ከሚነግርክ ራሴን ብነግርክ እንደሚሻል ስላሰብኩኝ ሌሊቱን ሙሉ አስቤ ነው የመጣሁት።
አሁን ማለት
By the way ያው ልክሽ በቃ ግራ እንደገባ አውቃለሁ። ቪዲዮ ስለገጠም ቪዲዮ ስላለ በቃ በጣም ደንግጠሃል። በቪዲዮ እንደምነግርህ አልነገርኩም፣ ግን በቪዲዮ ልነግርህ ያሰብኩበት ምክንያት ቤተሰብም አንተም እኩል ነው ይሄንን ነገር ያወቃችሁት እና እኩል ነው ልነግርህ የፈለኩት ማለት ነው።
ይኸውልሽ በእናትሽ እኩል ስላወቅን ስላላወቅን አይደለም። እኔና አንቺ ቀድመን አውርተን በቪዲዮ መስራት በቪዲዮ መናገር ካለብን እንናገራለን። ከባድ risk ያለው ነገር ከሆነ በእናትሽ ስነ ስርዓት ያዢ። ለኔ ቀድመሽ መናገር ከፈለግሽ ለኔ ንገሪ።
ገብቶሻል?
እሺ በቃ አንተ እንድትጨነቅም እንድትናደድም ምንም እንድትል አልፈልግም። ምክንያቱም እኔ የተጨነቅኩት የተናደድኩት ይበቃል።
እኔ የሆንኩትን ብትይ
እሺ ቤተሰብ እኔና አንቺ አውርተን መናገር ካለብንም አንድ ላይ ላልከው ማለት ነው። ፋይሉ አንዴ ሰው ጋር ወጥቷል አይደል? እኔ እናንተ ብናወራም ባናወራም መውጣቱ አይቀርም።
ለምን አትነግሪኝም ስለ ፋይሉ?
እሺ እነግርሃለሁ። አንተ እኮ አሁን እንድትቆጣ ወይ ሌላ ነገር እንድትሆን አይደለም።
እኔ ይኸውልሽ አሁን በዚህ ልክ ሆኜ የማውራሽ ካሜራ ስላለ ነው። የእውነቴን ነው የምነግርሽ። ካሜራ ስላለ ነው በዚህ ልክ የማውራሽ። ለምን አትረጂኝም? ለምንድን ነው ማትነግሪኝ? ለምንድን ነው በእናትሽ የምትነግሪኝ ነገር ካለ ንገሪኝና መሄድ ካለብኝ ልሂድ።
እሺ እንዴት ላሳምንህ? እንዴት ልለምንህ እንድትረዳኝ? አሁን እኮ እኔ የፈራሁት ነገር ከነገርኩ በኋላ ልሰማኝ ወይ ፈቃደኛ አትሆኝም ወይ ጥለኸኝ ትሄዳለህ። እኔ ማታ ያልነገርኩህ አውቄ ነው። ምክንያቱም ስልክህን አጥፍተህ ልጠፍብኝ ትችላለህ።
አሁን ጥሎ ስለመካሄድ ምናምን አይደለም
እኮ። አሁን ለምሳሌ የምነግርህን ነገር ያው ከመንገሬ በፊት የሁሉ ይቅርታ ምናምን እምልህ ከነገርኩህ በኋላ ሌላ ነገር በቃ መስማት አልፈልግም ብለህ እንዳትሄድ እያንዳንዱን ነገር ጠይቀኸኝ እንድነግርክ ነው።
እኔ ይቅርታ የጠየቅሽኝ ሲጀመር ትላንትና ስላጠፋሽው ነገር መስሎኝ ነው። አሁን ስለምትነግሪኝ ነገር አይደለም ይቅርታ የማደርግልሽ። አሁን
እሺ አንዴ ልንገርክ፣ ጥፋትም ስህተትም አይደለም። ስለ ጥፋቱ ስለ ስህተቱ ሳይሆን ስለደበቁክ ነው ይቅርታ ምልክ። ሁለተኛ ነገር ደግሞ ይሄ ነገር የሆነው ከእኔና አንተ ህይወት በፊት ነው። እኔና አንተ አንድ ላይ ከመሆናችን በፊት ነው።
ለምንድን ነው አሁን ይኸውልሽ፣ ለምን ወደ ጉዳይሽ ማገቢ? ይኸውልሽ አሁን የምትፈሪው እኔ ፉፉ ጥሎኝ ይሄዳል or የሆነ ነገር ምናምን ከሆነ ለዛ ነገር ስጋት አይግባሽ። ይኸው ካሜራ ይዘሻል አይደል? እንደዛ እንዳላረግ ይኸው ገድበሽኛል እኮ ካሜራ ይዘሽ። ይኸው በቤተሰብ ፊት እኔና አንቺ አውርተን መፍታት ያለብን ችግር ካለ አውርተን እንፈታለን። አለበለዚያ አውርተን እኔና አንቺ መለያየትም ካለብን አውርተን በቤተሰብ ፊት እንለያይ። ገብቶሻል አይደል? ምንም
እኔ እኮ የሚያለያየን ጉዳይ ምናምን አይደለም። ይኸውልህ አሁን ለምሳሌ record የማደርገው በካሜራማን ስልክ ነው። ይሄ የኔ ስልክ ነው። ፋይሉ ያለው በእኔ ስልክ ነው እና record እንዳይቋረጥ ነው በስልክ ላሳይክ በሱ ካሜራ record የማደርገው ማለት ነው። ስለዚህ እኔ ደግሞ እያንዳንዱን ነገር በጽሞና ሰምተኝ እያንዳንዱን ነገር ለምን እንዳደረግኩክ በምክንያት በሁሉ ነገር በታገዘ ነው ላሳይክ የምፈልገው። ግን አንተ ወንድ ነህ አውቃለሁ። ግን No፣ ስለ ወንድነት ልነግርህ አይደለም ላስረዳህ ነው።
እኔ አሁን ስለ ወንድነቴ
አንዴ ስማኝ። እኔ ሴት ነኝ እና ሴት ልጅ ስትሆን ብዙ ጫናዎች፣ ብዙ ነገሮች ይደርሳል። ወንድ ላይ ይቀላል፣ ሴት ላይ ብዙ ነገሮች ይከብዳሉ። እና ቢያንስ አሁን እንደ ፍቅረኛ ሳይሆን እንደ እህት ወይም እንደ እናት እንደሆነ ሰው አድርገህ እንድታየኝ ነው። ምክንያቱም በፍቅረኛ ሲሆን ይሄ ነገር ሌላ ነገር ነው የሚመስለው። ስለዚህ ዙሪያ ጥምጥም አይደለም። እኔ እኮ ስለጨነቀኝ ነው አባቴ፣ ተረዳኝ።
ከጨነቀሽ አትንገሪኝ፣ እኔ ልሂድ በቃ። እኔ
ሌላ ሰው እንዲነግርክ ደግሞ አልፈልግም ይሄን ነገር። በማርያም ና ቁጭ በል፣ በማርያም ብያለሁ አባት፣ ተው በእናትህ ተው።
እኔ እኮ ምንም ነገር እንዳላረግ በካሜራ ኧረ በእናትሽ፣ ኧረ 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 ይብራ፣ ኧረ በእናትሽ እኔ ማታ ባናወራ አልመጣም ነበር። ገብቶሻል?
እኔ እኮ ልነግርክ እያሰብኩኝ ስለደወልክልኝ በጣም ደስ ብሎኛል።
እኔ ቪዲዮን ካየሁ በኋላ ነው ቢያንስ በስሱ በቃ intro ላይ የተናገርሽው ነገርና ከዛ በኋላ የመጣውን ነገር ስላየው ስላመንኩኝ ነው። በትንሹም የሆነ ነገር ስላቀለለልኝ ነው የደወልኩልሽ። ገብቶሻል? አልመሰለኝ በዚህ ልክ አይደለም የሚመሰለኝ። አሁን የምትነግሪኝ ነገር አለ አይደል? ስለ ፋይሉ የምትነግሪኝ ነገር ንገሪኝ፣ አለበለዚያ ቀጥ ብዬ ነው የሚሄደው። በማስረጃ በፎቶ ተቀብያለሁ ብለሻል። ሙሉ ነገሩን አሳየኝና የሚሆነው ነገር ገብቶሻል አይደል? እንደዛ እናድርግ በእናትሽ።
እሺ አሁን ለምሰማውም ነገር ለሁሉም ነገር ዝግጁ ነህ? በጣም እርግጠኛ ነህ?
ምንም ነገር ቢሆን ለመስማት ዝግጁ ነኝ። ገብቶሻል? Already እኔና አንቺ እዚህ ጋር በካሜራ ፊት መፍታት ያለብንን ችግር እንፈታለን።
ያቸው ያቸውና እነግርሃለሁ።
እኮ ምን አሁን እኮ እኔ ማስረጃ ነው የፈለኩት፣ ገብቶሻል? ምን እነዚህ
ቪዲዮዎች ላሳይክ።
እሺ አንዴ በእናትሽ በጣም እየጨነቀኝ ነው።
ጨርሰህና ያቸው ቀጣይ ያለውንም ያው
ምን እሺ፣ ምን ማለት ምንድን ነው የምትነግሪኝ? ፈቃደኛ ምንድን ነው የምትነግሪኝ?
አየህ ገና ካሁኑ በጣም እንትን
No, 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 no፣ ምንም ስላልገባኝ ነው
እየሆንኩ ነው እኮ። አንዴ እሺ፣ በእናትህ ስማኝ፣ እሺ ስማኝ፣
ስላልገባኝ ነው። አንዴ ስላልገባኝ ብቻ ነው እንደዛ የምልሽ።
እሺ ኪዩ ላስረዳክ እኮ ነው፣ ስማኝ።
ምንድን ነው አስረጂኝ።
እሺ አሁን ለምሳሌ እኔ ካንተ ህይወት በፊት ሌላ ህይወት ሊኖረኝ ይችላል። አልነገርኩም። እሺ ይቅርታ፣ ለሱ ይቅርታ።
ወይኔ ፋዳ። እሺ አንዴ ምን ንገሪኝ። ህይወት ነበረሽ አውቃለሁኝ እኮ ምን? እሺ
እሺ።
ኧረ እናት አታስጨንቂ እኮ ከኔ ፍቅር
ቪዲዮዎችንም ማን ሳጫውት እንደነበረ ፎቶዎቹንም ከማጋ እንደሆነ ሁሉንም እነግርሃለሁ። ግን ብዙ ሰዎች አንዳንድ ሰው አብዛኛውም ሰው ሳይሆን ትንንሽ ሰዎች ያወሩ ነበር። ስለዚህ አንተም ብዙ ጊዜ ጠይቀኸኝ ዋሽቼሃለሁ
እኮ ስምን ስለ ልጅ እኮ ስለ ልጅ የሚወራው እኮ በእኔና አንቺ ይወራል። ስለ ብቻ አላውቅም እኮ ምን። እሺ ኧረ ቢስ
ስለ ና አንዴ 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 ብቻ ንገረኝ። በቃ አንዴ ብቻ ልንገርህና ስማኝ። በቃ ከስንት ጊዜ በኋላ ላፈነዳው ስሞክር ለመስማት ፈቃደኛ ሁን።
ይኸው እሺ እሰማሻለሁ። በትክክል ንገሪኝ።
እሺ
ንገሪኝ። አሁን እኮ አንቺ መስማት የምፈልገው ነገር አለ። ገብቶሻል? ለዛ ነው እየተቀመጥኩ እየተረጋጋ ያሉት። ከዛ ንገሪኝ ቶሎ በይ በእናትሽ።
አሁን ስማኝ፣ ያየኸው ልጅ የኔ ነው። አሁን 2 አመት ሊሞላው ነው። ልደቱ በዚህ ሳምንት ውስጥ ነው። ያው እዚህ ብዙ ሰዎች ስላሉ ብዙ ሰዎች እንዳያውቁ ወደ ገጠር ልኬው ነበር፣ የገጠር ዘመዶቼ ጋር ማለት ነው። አንዴ ስማኝ፣ አንዴ ግን ያው ሚስጥር ተደብቆ አይቀርም። አንዴ እባክህ እንድሰማኝ የምፈልገው ነገር ቢኖር ብዙ ጊዜ ተደብቀውን
እኮ ፍቅር አንዴ አይደለም፣ ልጅ አለሽ እኮ ልጅ አለሽ፣ ከቀድሞ ፍቅረኛሽ ልጅ አለሽ። የቀድሞ ፍቅረኛሽ ማን ነበር? Okay
ከቀድሞ ፍቅረኛዬ ሳይሆን በአጋጣሚ የሆነ ነገር ነው። አንዴ ስማኝ፣ አንዴ አንዴ ብዙ ሰዎች ልጅ አለሽ ሲሉኝ የለኝም ብያለሁ፣ አውቃለሁ። በቃ ዋሽቻለሁ። በቃ የዋሸሁበት ምክንያት የራሴ ምክንያት ስላለኝ ነው።
አሁን ይኸውልሽ ልጅ አለሽ ከኔ okay፣ ገብቶሻል። እንደ ቀልድ ያለፍናቸው ብዙ ነገሮች አሉ። ከኔ ካንተ ልጅ አላት እንዴ ምናምን።
ይኸውልህ አሁን የተንቢ ስትናገር ከሰማ በቃ ማንም አያውቅም። ማንም YouTuber ም ቤተሰብም አታውቁም። የሚጠይቀኝ ሰውም አያውቁም። እኔ የለኝም ነው የምለው። ግን በቃ ልጅ ኃጢአት አይደለም፣ አልደብቀውም። ለአንዳንድ ነገር ስል እስካሁን ክጃለሁ። ግን ይሄ ልጅ ሲያድግ ይሄን ቪዲዮዎች እሱን የካድኩበት ቪዲዮዎች ሲያይ በጣም ይሰማዋል። እና እኔ ደግሞ እንደ እናትነት ይሄንን ማድረግ እንደሌለብኝ ቢያንስ ባላሳድገው ለሱ እንትን ህሊና መቆርቆር አለብኝ።
የእውነትሽን ነው እኮ አሁን የሆነ ስልሽ
ለቤተሰብም እኔ አይኔን አፍጥጬ ይሄ ሁሉ ነገር ውሸት ነው ልላችሁ አልፈልግም። እስካሁን ያወራሁት ነገር ያው ሴት ስትሆኑ ትረዱኛላችሁ እና ያው ብዙ ነገሮች ያጋጥሟቸዋል። በሰፈርም ቢሆን በቤተሰብ ብዙ ጫና ይመጣባቸዋል። እንደኔ ደግሞ አሁን ሚዲያ ላይ ስትወጡ የሚዲያው ነገር ትንሽ ከበድ ይላል እና ለመደበቅ ሞክሬ ነበር። ያው ፋይሉ ሰዎች ጋር ከተበተነ ልጄን ሳጫውት ከልጄ ፎቶ ጋር ከልጄ ሌላም በቃ የኔ ልጅ መሆኑ የሚያረጋግጠውን ቪዲዮዎችን ስለተገኘ ምንም ልል አልችልም ያንን ነገር እና እኔ ብነግራችሁ ይሻላል።
ልደት አሁን የልጅሽን ልደት ልታከብሪ ነው?
በዚህ ሳምንት ውስጥ የልጄ birthday ነው። እውነት ለመናገር ሁለተኛ አመቱን ሊይዝ ነው።
እኔ
እና የልጄንም ስም ሁሉንም ነገር እነግርሃለሁ። ከፈለክም አሁን መኪና ተሳፍረን ወደ ገጠር ሄደን ማየት እንችላለን። ግን አሁን አንተ እንድትረዳ
ገጠር የምታሳድጊው ልጅ አለች። እኔ እስከዛሬ ብዙ ተወርቷል፣ ገብቶሻል? እስከዛሬ ብዙ ተወርቷል፣ ብዙ ነገር ተብለዋል። እሺ እኔ normal ነው፣ ገብቶሻል? እኔ ግን እኔ ምንም እንድታለቅሽ አይደለም፣ ምንም እንድታለቅሽ አይደለም፣ ገብቶሻል? እኔ እነዚህ ነገሮች በደንብ
እኔ አላለቅስም፣ አላለቅስም።
አንዴ ስሚኝ፣ አንዴ አዳምጪኝ። አይ no ሸዋሸዋ ከሆነ normal ነው፣ ገብቶሻል? እኔ አቅሻለሁ። እርግዝና ምንድነው ለምለም እንዳለችው አረ አላወራም ነው። ምንድነው እርግዝ? ማን እንዴት ነው ያረግሽው? የት ነው ያረግሽው?
በቃ ገጠር በነበርኩበት ሰዓት አርግዤ ወልጄ መጣው።
መች ነው ወር? አንቺ ለአንድ ሳምንት አልሄድሽም እኮ፣ ለአንድ ሳምንት አልቆየሽም።
ሄጄ ነበር።
ምንድነው እንቁራሪት ነው እንደምትወልጂው?
የዛሬ 2 ዓመት እናንተ እኮ እንደዚህ አልነበርንም። ኬት ታስታውሳለህ አንተ?
እሺ
ማመን ካልፈለክ አትመን፣ ግን በኋላ ስትሰማ ሌላ ነገር።
እሺ አንዴ ማመን
መሄድ እንችላለን። ገጠር እንሄዳለን። ሲጀመርም ከነገ ወዲያ ይመጣል። Birthday ውን እዚህ ነው ማከብርለት።
እሺ እኔ በቃ እሺ አክብሪለት።
የት ነህ?